ሁለተኛው ደግሞ ተንዊን ነው። ተንዊን أصلا አረቦች ለምንድነው ያስቀመጡት? زين للأسماء ይላሉ። ለስሞች ጌጥ ነው። ምን ማለት ነው? ከፊዕሎች ለይተው ከሐርፎች ለይተው ስም ላይ ብቻ ተንዊን ማስገባታቸው ስም ብዙ ጊዜ استعمال ስለሚያደርጉ ስለሚጠቀሙት ለዛ ጌጥ ብለው ነው። ለምሳሌ ሙሐመድ ስንል ያለችዋ እዚች ጋ ያለችዋ ተንዊን ሙሐመዱንም ይሁን ሙሐመደንም ይሁን ሙሐመዲንም ይሁን እንደ አሚሉ እዚህ ጋር ተንዊን ከተገኘ፣ በማንኛውም ቃል ተንዊን ካገኘን يعني ስም ነው። ለምንድን ነው ተንዊን የሚያስቀምጡት? أصلا አረቦች ከፊዕሎችና ከሐርፎች ለይተው ሲያወሩት እንዲያምሩ። ለምሳሌ جاء محمد እና جاء محمد የውበት ልዩነት አላቸው ማለት ነው። ሲያወሩ جاء محمد፣ رأيت زيدا፣ رأيت محمدا ሲሉ ተንዊኑ የበለጠ ዜማው የበለጠ የሚያምር ይሆናል ማለት ነው። ለዚህ ነው በ أصلا የሚጠቀሙበት ማለት ነው። ከዛ በኋላ ሌሎች እስቲማሎች ቢኖሩትም ማለት ነው። إذن ተንዊን ማለት በ اصطلاح ደረጃ እኛ የምንፈልገው ምንድን ነው? إذن ታሪፋችን ምንድን ነው? هي نون ساكنة تتبع آخر الاسم لفظا وتفارقه خطا ማለት ነው። ተንዊን የምንለው ነገር በ أصلا ኑን ስኩን የሆነች ኑን ማለት ነው። ስኩን የሆነች ኑን ማለት ነው። إذن እቺ ስኩን የሆነች ኑን ስኩን የሆነች ኑን ናት። نون ساكنة تتبع آخر الاسم ስምን መጨረሻ ላይ የምትከተል ናት። ሁል ጊዜ لفظا በለፍዝ ደረጃ ነው የምትከተለው። وتفارقه خطا በኸጥ ግን አትገኝም። ለምን ሲባል ይሄን ኑን በማን ተተክቷል? እቺ በአንደኛዋ ለምሳሌ ሙሐመዱ ስንል ይሄ ራሱ ضም ነው። እቺኛዋን ተክተንባታል። እቺኛዋን ፈትሕ ከሆነ ደግሞ እቺ ፈታተይኗን፣ ከስረተይን ደግሞ እቺ ሁለተኛዋን ጭማሪዋን ተክተንባታል። ስለዚህ በድምጽ እቺን ተክተን በኸጥ በድምጽ ሙሐመዱን እንላለን ማለት ነው። ለምንድን ነው በዚህ ይሄን ቀጥታ ማናመጣው? ይሄን ለምሳሌ ብናመጣው መነበብ ይችል ነበረ። ለምሳሌ ሙሐመድ የሚለውን ባመጣ ለምሳሌ ሙሐመደ ብል رأيت محمدا ከዛ ኑን ባመጣ ኑን ስኩን የሆነች ኑን እንደ አስሉ ማለት ነው። ስለዚህ ሙሐመደን ብዬ ነው የማመጣው። ስለዚህ ይሄን አሁን ኑንን በየስሞቹ መጨመሩ ስለሚያበዛው ይሄ በማን ተተካ ማለት ነው? ፈትሕ ከሆነ አንድ ፈትሕ በመጨመር፣ ضም ከሆነ አንድ ضም በመጨመር፣ ከስር ከሆነ ደግሞ አንድ ከስር በመጨመር ይሄንን በለፍዝ ደረጃ ያለውን በኸጥ ደግሞ በእንደዚህ አይነት መልኩ ተተካ ማለት ነው። ስለዚህ ፈትሕ ከሆነ ተንዊን ካለ እቺ ፈትሕ ኑነን ሳኪና ስናነባው ሙሐመደን ነበረ ኑንን አንብበን ከነኸጡ ይሄን እናጠፋና ግን እቺኛዋን አንድ ፈትሐ በመጨመር፣ ፈትህ ከሆነ ከስር ከሆነ ደግሞ አንድ ከስር በመጨመር እስቲግና አድርገናል። ይሄንን ራሱን ከመጻፍ ማለት ነው። ስለዚህ ተንዊን ማለት ይሄ ነው። ስለዚህ ስሞች ላይ ብቻ ነው ይሄ የሚገኘው ማለት ነው። ምን ላይ አይኖርም? ፊዕል ላይም ወይም ደግሞ ሐርፍ ላይ ተንዊን አናገኝም ማለት ነው።